ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይሄንን የመሰለ ፍርፍር ያለ በቀላል ዘዴ የተዘጋጀ አይብ ይዤላችሁ መጣሁ ማለት ነው። ቪዲዮውን እስከ መጨረሻ መመልከት አትርሱ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። እዚህ ጋር አይቡን ለማዘጋጀት የሚያስፈልጉኝ አቅርቤያለሁ። ወተትና vinegar ነው ማለት ነው የሚያስፈልገኝ። የምጠቀመው ወተት ያው እንደምታዩት organic ኡን whole milk ማለት ነው። ሌላው ደግሞ vinegar ነው፣ white vinegar ይሄኛውን አቅርቤያለሁ። ሁለቱን በመጠቀም ነው ማለት ነው። በጣም በቀላል ዘዴ አይቡንም አዘጋጀው። አሁን ወተቱን ወዳዘጋጀሁት ድስት ገለብጠዋለሁ። ድስቱ ከወተታችን መጠን ከፍ ያለ ቢሆን ይመረጣል። እንደ ልብ ሲበስል እንዲመቸን ማለት ነው። ሰፋ ያለ እቃ ቢሆን ይመረጣል። እኔ ግን ሁለቱን ለመጨረስ ትንሽ ጠቦኛል ድስቱ። ግን ሌላ ድስት ከምቀይር ብዬ ወተቱን ትንሽ ቀንሼለታለሁ። ስለዚህ ከፍ ያለ ድስት ቢሆን ይመረጣል። አይባችንን ስንሰራ እንደዚህ ሁለተኛውንም እንደዚህ ጨምረዋለሁ። ከዛ ከዚህ ካለፈ ከሞላሁት ገና vinegar ኡን ስለሚጨምር ቦታውን ያጣብበብኛል። ስለዚህ አንድ cup የሚሆን ቀንሼለታለሁ ወተቱን። ከዛን በዚህ አንድ cup vinegar እጨምራለሁ ማለት ነው። Vinegar ኡ ባያንሰው ቆንጆ ነው። ምክንያቱም ወተቱን ስብስብ አድርጎ የሚያወጣው vinegar ኡ ስለሆነ ባያንሰው ይመረጣል። ለኔ በቂ ነው። ያው እንትኑ የወተቱ እቃ ትልቁ ስላይደለ ስለዚህ በቂ ነው ማለት ነው። የጨመርኩት አያንሰውም። ከዛን ወተቱና vinegar ኡን እንደዚህ በደንብ አዋህደዋለሁ። እንደምታዩት ወተቱና vinegar ኡ ሲዋሃድ ወዲያው ብጥስጥስ የማለት ነገር ያሳያል። ከዛን እንደዚህ እሳቴን medium ላይ አድርጌ ጥጄዋለሁ። ከዛን በደንብ ወተቱ እንደመሞቅና ከላይ መውጣት ሲጀምር low ላይ አድርጌ ቀስ እያልኩኝ ነው ማለት ነው ማበስለው። አሁን ለአንድ ሰዓት ያህል አበስለውና ከአንድ ሰዓት በኋላ እንገናኛለን። ምን እንደሚመስል አሳያችኋለሁ። ይሄው ከአንድ ሰዓት በኋላ ተመልሻለሁ ማለት ነው። ይሄው እንደምታዩት ቆንጆ ሆኖ አይቡ እየበሰለ ከላይ እየወጣ ነው ማለት ነው። ስለዚህ ቆንጆ ነው። በዚህ መልኩ እንደዚህ እስኪበቃው ደግሞ አብስዬ አቀዝቅዤ እመለሳለሁ። አሁን አይቡ በደንብ በስሎ ቀዝቅዞ ተመልሻለሁ። ይሄው እንደምታዩት በደንብ በስሏል። ከላይ አይቡ ስብስብ ብሎ ወጥቷል ማለት ነው። እንደዚህ ስነካውን በጭልፋው ጠንክር ብሎ እንደበሰለ ያስታውቃል። ይሄው እንደዚህ ቆንጆ ሆኖ ነው የበሰለው። ፍርፍር ብሎ እሳት በደንብ በቂ አግኝቷል። ስለዚህ ቆንጆ ሆኖ ደርሷል ማለት ነው። አሁን ደግሞ እንደዚህ በእጄ ላሳያችሁ በደንብ እንደበሰለ ለማሳየት ማለት ነው። እንደምታዩት በእጄ እንደዚህ ስነካው ፍርፍር እንዳለ ነው ማለት ነው። የሆነ ጭምልቅ አይልም። የበሰለ አይብ ከሆነ እንደዚህ በእጃችን ስንነካው ጥንክር ይላል ማለት ነው።
ያልበሰለ ከሆነ ግን እንደዚህ ስንነካው የሆነ ክሬም ነገር ነው የሚሆነው። እናም ጭምልቅ ይላል እጃችን ላይ፣ በሱም መለየት እንችላለን። ይሄው አቅርቤው ደግሞ ይሄንን ይመስላል ማለት ነው። እንደምታዩት በአይንም ያስታውቃል ፍርፍር ያለ አሪፍ አይብ እንደሆነ ማለት ነው። እንደዚህ በቀላል ዘዴ ቆንጆ አይብ ማዘጋጀት እንችላለን ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ ለሌሎች አዳርሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ እስካገኛችሁ በያላችሁበት ሰላም ቆዩኝ። Bye bye።